እንደገና ተመልሰናል። አሁንም ይቀጥላል። አላህ Subhanahu Wa Ta'ala ቁርአንን ቃሉንም ለማጥናት ሐሳቡንም ለመረዳት ለሚፈልግ ሰው የተገራ አድርገነዋልና ያለፉትን ሰዎች እየተቻችሁና እየኮነናችሁ እናንተ እንደገና ወደ እነሱ ጥፋት እንዳትመለሱ ይሄን መመሪያ ተጠቀሙበት፣ ተገንዘቡ፣ አስተውሉ እያለ ነው። ከዘበ ሰሙዱ ቢኑዙር። ከዛ በኋላ ደግሞ ተረኞቹ ሰሙድ የሚባሉ መጡና እነሱም ማስጠንቀቂያችንን አስተባበሉ ይላል። እነዚህ ደግሞ ያው ነብዩላህ ሁድ በደቡብ አረቢያ ብዙ ጊዜ ሲታገሉ ቆይተው አንድ 400 የሚሆኑ አማኞች አፍርተው ነበር። ሌሎቹ ህዝቦች ያው አዶች ማለት ነው። አዶች ተጠፉ በኋላ የነሱ ተወላጆች ናቸውና አዶችና ነብዩላህ ሁድም እሳቸው ግን አንድ 400 የሚሆኑ አማኞችን ይዘው መጀመሪያ ጌታ ተክልሉ ውጣ ስላላቸው ንፋሱ እንዳይጠራርጋቸው ወደ ሰሜን በቅተው ነበር፣ ተሰደው ነበር ማለት ነው። ከየመን አካባቢ ፈልሰው ወደ ዳር ማነው ዋዲል ቁራ ወደሚባል ክልል ዘለቁ፣ ወደ ሰሜን ማለት ነው፣ ወደ ሻም ዛሬ ኡርዱንና ተቡክ የሚባለውን ክልል ያጠቃልላል ይሄ ዋዲል ቁራ የሚባለው። እና እዛ አካባቢ መጥተው ሰፈሩ ማለት ነው የተረፉት። እነሱ እንግዲህ በዛ መልክ ተሰፈሩ በኋላ ያው ብዙ ትውልድ ያለፈ፣ ያው ነብዩን ተቀብለዋል፣ ሙእሚኖች ናቸው። በዛ በኢማናቸው ኢባዳቸውን እያደረጉ አላህ ያለውን ያህል ከቆዩ በኋላ ነብዩ ካለፉና እንደገና ያንን ዲናቸውን የተቀበሉትና የተከተሉት ትውልዶች እያለቁ ሌሎች ደግሞ አዲስ ትውልዶች ሲመጡ ወደ ጥንት አባቶቻቸው ጣዖት አምልኮ ተመለሱ ደግሞ እነሱ ማለት ነው። ያኔ ደግሞ በተራው ሌላ ነብይ ተላከላቸው ማለት ነው። እና ይህ ነብይ ነብዩላህ ሷሊህ ይባሉ ነበር። ነብዩላህ ሷሊህ ተልከው ሲመጡ ወደ ሰሙዶች እነዚህ አደን ሳኒያ ይባላሉ። አለከ አደን الأولى ትናንትና ያለው የመጀመሪያዎቹ አድ የሚባሉት በደቡብ የሚገኙት የመናዊዎቹ ናቸው ማለት ነው። እነዚህኞቹ የነሱ ትውልዶች ናቸው፣ ግን ከብዙ ዘመናት በኋላ ነው የመጡት። እነሱም በመጠኑም ቢሆን በጣም ኃያላን ሆነው ነበርና አድ ሳኒያ ይባሉ ነበር። እነዚህ ደግሞ ዳግማዊ አድ በመባል ይታወቁ ነበር። ለነሱ ነብዩላህ ሷሊህ ተልከው መጡ። ከዘበ ሰሙዱ ቢኑዙር፣ ነብዩላህ ሷሊህ ባቀረቡት ማስጠንቀቂያ ሰሙዶችም አስተባበሉ ይላል። ፈቃሉ የትዕቢታቸው ብዛት የአላህን ነብይ በማንቋሸሽና በማጥላላት አበሸረ ሚና ዋሂደን ነተቢዑሁ፣ ሷሊህ ማን ነው አሉ። ከኛው መካከል አንድ ግለሰብ አይደለም እንዴ? እኛ የበቃን የነቃን ኃይሎች ነን። ስለዚህ ከኛ መካከል እሱ በምኑ በልጦና ተሽሎ ነው እኛ እሱን የምንከተለው ለሱ አሽከር የምንሆነው? እንዳውም እሱ የኛ ልጅና አገልጋይ መሆን አለበት እንጂ እንዴት አድርጎ አንድ ግለሰብ ተነስቶ ራሱን ስለሾመና አላህ ነብይ ያደረገኝ ስላለ እንቀበለዋለንና እንከተለዋለን አይደረግም አሉ ማለት ነው። ኢና ኢዘን ለፊ ضلال ወስዑር፣ ይሄን ሷሊህ የተባለ ግለሰብ ተቀብለን ብንከተል የዛ ጊዜኛ አቂሎች አንባልም፣ ከሐቅ በጣም አይርቁ የራቅን ስተተኞች ነው ምን ሆነው አሉ። ፈአክሱ ወስዑር ማለት ወጁኑን ማለት ነው። እብዶች ነን እንዴ አብጃለሁ እንዴ እሱን የምቀበለው ማለት ጀመሩ መኳንንትና መሳፍንቶቹ ማለት ነው። እና እንግዲህ አለቃነት ሁልጊዜም ቢሆን የሰው ልጅ ጠበኛ ነውና የአለቃነት የለመደ ሰው በሌላ መበለጥ አይፈልግም ማለት ነው። እስከዛሬ ታፍረው ተከብረው የነበሩ እነሱ ባላባቶች ስለነበሩ አሁን ይሄ ወጣት ልጅ ተነስቶ የአላህ መልእክተኛ ነኝና ወደ ተውሂድ ኑ ቶሎ ከአላህ ሌላ ያለ ጣዖታትን እርግፍ አድርጋችሁ ጣሉ ሲላቸው እሱ ማን ነውና ነው ደግሞ እንዲህ የምንቀበለውና የምንከተለው? እኛ ክብራችንን ትተን እንደገና የወረዳ ወርደን የሱ ተከታዮችና አገልጋዮች እንሆናለን እንዴ? አበድኩኝ ምን በሰላም ነው እንዴት እንደ ሊሆን የሚችለው? አይደረግም እያሉ ያንገፈግፋቸው ጀመር ማለት ነው። في ضلال ማለት في بعد عن الحق፣ ይሄን ብንቀበልና ብንከተል ከሐቅ አይርቁ መራቅ እንርቃለን አሉ። በተቃራኒው ወደ ضلال ሐቅም የሆነው እሱ ነበር። እነሱ ግን ያሉበትን ضلال እንደ ሐቅ ቆጥረውት ያንን ለቀን ወደ ነብዩ ብንሄድ ጭልጥ ያለ ስህተት ውስጥ እንዘፈቃለን አሉ ማለት ነው። ወሱዑር ከዛም አልፎ እንደ እብድ እንቆጠራለን፣ አቂል ሰው ይሄን አያደርገውም አሉ ማለት ነው። አውልቂ ዚክሩ አለይሂ ሚን በይኒና ይሄ ሁሉም ያሰኛቸው ምንድነው? ምቀኝነታቸውና ትዕቢታቸው ነው። እና ገለጡት ራሳቸው ማለት ነው። አውልቂ ዚክሩ አለይሂ ሚን በይኒና አውልቂ ወህዩ ማለት ነው። ዚክር ማለት እዚህ ላይ ከኛ መካከል እሱ ከማን በልጦና ተሽሎ ነው ተወደ ሰማይ የጌታ ራእይ ወረደልኝ የሚለው እንዴት ሊወርድለት ይችላል ማለታቸው ነው። ወህይ ከወረደ ታስፈለገም በእኛ በታዋቂዎቹ ባላባቶችና መሳፍንቶች በኩል ነው እንጂ መምጣት ያለበት። እሱ እንዴት ብሎ ነው ከወደ ሰማይ የጌታ የአምላክ ራእይ ወረደልኝ ሊል የሚገባው? ይሄ ሊሆን የማይችል ነገር ነው አሉ። በል ሁወ ከዛቡን አሽር እና እሱ እንዳለው ከወደ ሰማይ የአምላክ ራእይ ወርዶለት ሳይሆን እሱ የለየለት ውሸታምና ትዕቢተኛ ነው፣ ታቅሙ በላይ የሚንጠራራ ትዕቢተኛ እንጂ እውነት እንደሚለው ነብይ ሆኖና ወህይ ወርዶለት አይደለም በማለት ድምዳሜ ያደረጉ ማለት ነው። አሽር ማለት ሙተከቢር ማለት ነው፣ ኩራተኛ ያላቅሙ የሚወጠር እና እሱ ከኛ በታች መሆን ሲገባው እንደገና ተንጠራርቶ የኛ አለቃ ሊሆን ይሞክራል። ይሄንን ደግሞ ስውር ዓላማውን ለማሳካት ውሸትን ይቀባጥራል። አላህ መርጦኛል ልኮኛል እያለ በሚል ይዶልቱበታል ማለት ነው። ሰያዕለሙነ ገደን መን الكذاب الاشر አለ ረብል ዓለሚን። የኔ ነብይ አወናባጅና ትዕቢተኛና ኩርተኛ ተተባለ ማን አወናባጅና ትዕቢተኛ እንደሆነ ነገ ያውቃሉ ውሎ ያድሮ ውጤቱን አሳያቸዋለሁ አለ ማለት ነው። እና ከናንተና ከሱ ከዛብና አሽሩ ኩራተኛና ትዕቢተኛ ጉረኛ ሸረኛ የሚባለው ከናንተና ከነብዩላህ ሷሊህ ማንኛው እንደሆነ ነገ ታገኙታላችሁ ውጤቱን። ግደለም እስከዛው ድረስ ዘላብዱ አላቸው አላህ Subhanahu Wa Ta'ala። እና በዚህ ሁኔታ ላይ ያው ፍጥጫ እንዳደረጉ አንተ የአላህ ነብይ ለመሆንህ ልዩ ታምር አምጣ፣ ካንተ በፊት የነበሩት ነብያቶች ተጌታ ዘንድ ታምር ይሰጣቸው ነበር፣ አንተ ግን ያሳየህን መረጃ የለም አሏቸው። ምን ትፈልጋላችሁ ሲሏቸው ግመል አውጣልን አሉ። ሰው እንዳቅሙ ነውና የሚያስበው ዘላኖች ግመል እረኞች ስለነበሩ ለየት ያለ ግመል ከኛ ግመሎች የበለጠና የገዘፈ ግመል ተጋራ ሲወጣ አሳየን አሉ። ይሻሉና ጌታቸውን ጠየቁ። ጌታ ጥያቄው በሚቀርብለት ጊዜ ወዲያውኑ መልስ ሰጠ። ኢና ሙርሲሉ ናቃ የተጠየቀችውን ግመል እኛ እንደምንልክላቸው ነው አለ። ፊትነተ ለሁም የምንልከው ግን ለነሱ መጥፊያ እንድትሆን ነው፣ እነሱ መሞከሪያ ነው። አይሆንም መስሏቸው ግመል ከጋራ ተደረቅ ድንጋ በግልጥ ትውጣ ባይናችን እያየን ብለው ነው የጠየቁት። ይሄን ነገር ካደረኩ በኋላ የማይቀበሉ ከሆነ ግን እንደስተዛሬው ዝም ብለው ሊቀጥሉ አይችሉም። የመጨረሻ ፍጻሜያቸው ውድመታቸው ይሆናል። ይሄንን የሚስማሙ ከሆነ ግመሏን እልክላቸዋለሁ አለ። ይሄ ተብላችኋል ሲሏቸው አምጣት ግደለም አሉ። ፈርተቅብሁም ወስጠቢር ግመሏን ተላኳት በኋላ የሚያረጉትን እንቅስቃሴ በቅርብ ተከታተላቸው። በአንተም ላይ ደግሞ ጥቃት ሊፈጽሙ ቢያምራቸው ታገስ፣ አይዞህ፣ አትጨነቅ፣ እኔ ያለው እጠብቅሃለሁ አላቸው። እና ግመሏ ተፈልቅቃ ወጣች። ግመል መጀመሪያ ጋራው ፊት ለፊት እያዩ ጮኸ እንደ ነጎድጓድ ነገር። ከዛ ለሁለት ግምስ አለና ግዙፍ የሆነች ግመል ታይቶ ተሰምቶ የማይታወቅ ግመል ወጣች ማለት ነው። ያቺ ግመል ቀጥ ብላ መጣ ነብዩ ፊት ቆመች። ከዛም ወንድ ጥጃ ወለደች ይባላል። እና ከዛ በኋላ ወነቢሁም አነል ማአ ቅስመቱን በይነሁም በገዛ እጃችሁ ያመጣችሁት መዘዝ ነውና እንግዲህ ይህችን ግመል እንዲያትነኳት፣ የፈለገውን ሳር ብትበላ የፈለገውን ውሃ ብትጠጣ እና የአላህ መሬት ነው መሬቱ፣ እሷም የአላህ ግመል ናት፣ ማንም ሰው እንዳይነካትና እንዳይተናኮላት የሚል ማስጠንቀቂያ ተሰጠ ማለት ነው። እና ውሃ ነበራቸው አካባቢ የግድብ ውሃ፣ ያንን ውሃ በአንድ ጊዜ መጣ ጸጥ አርጋ ትጠጣዋለች ማለት ነው። ካሁን በኋላ የውሃ ወረፋ ትይዛላችሁ ብለህ ንገራቸው። ወነቢኡም አነል ማአ الذي ተስተخدሙነ ለመዲነቲኩም ለከተማችሁ የምትገለገሉበት የነበረውን ትልቅ ውሃችሁን በወረፋ ትይዛላችሁ። አንድ ቀን እናንተ ትጠቀማላችሁ፣ በቀጣው ቀን ደግሞ እሷ ትጠቀማለች። በጣም ግዙፍ ስለሆነ ትንሽ ነገር አይበቃትም። በመካከላችሁ ውሃ ለሁለት ይከፈላል አላቸው። ኩሉ ሽርቢ ሙህተደር፣ የመጠጡ የድርሻ ለየተረኛው የተተወ ይሆናል እና እንደዛሬ በየቀኑ እየሄዳችሁ መጠጣትና እንስሶቻችሁን ማጠጣት አትችሉም። አንድ ቀን ለሷ ትተዋላችሁ፣ በሷ ተራ እሷ ብቻ ናት የምትወርደው ወደ ወንዝ። ነገ ደግሞ ለእናንተ ይተዋል፣ በዛ ቀን ደግሞ እሷ አትመጣባችሁም ብላ አከፋፍላቸው። ይህን ስርዓት የሚጥስ ካለ ዋጋውን ያገኛል ብሎ ማስጠንቀቂያ ሰጠ አላህ። እና ባላሰቡት የኢኮኖሚ ችግር አመጣ ማለት ነው። ፈናደው ሷሂበሁም፣ በዚህ መልክ እንግዲህ እነሱ ለተወሰነ ጊዜ ስለተደናገጡ መጀመሪያ ያው ይሄ ነገር አደገኛ ነው አሉና ፈሩ። ስለፈሩ ሞከሩ ማን ነው ይሄን ተራውን ለማክበር። አንድ ቀን እሷ ትጠጣለች፣ አንድ ቀን እነሱ ይቀዳሉ። በዚህ መልክ እንዳሉ ከለታት አንድ ቀን ባለስልጣናት መጠጥ ቤት ገብተው እየተገባበዙ እያሉ መጠጡ አለቀ የሚል መርዶ ይነገራቸዋል ማለት ነው። እንዴት ያልቃል ሲሉ አለቀ፣ ውሃ ጨምሩበት ባይሆን ቅራሬ ስጡን አሉ። ውሃ ሴት አለ ዛሬ የግመሉ አተር አይደለም እንዴ ተባለ። ያን ተሳክረዋል ሙቋቸዋልና አቅል ስለሄደ በዚች ግመል እስከ መቼ ነው እንዳው በሀገራችን ውሃ እንኳን መጠጣት አንችልም እንዴ አለ አንዱ ተነስቶ። አንድ ማለት አለብን አለ ሌላው ደግሞ። ተፈለጋችሁ እኔ ልገልላችኋለሁ አለ ሌላው ደግሞ ማለት ነው። ለዛ ጊዜ አለቃው ደግሞ ተገደልክ እንካ ይሁን ሰይፉን ሰጥቻለሁ ብሎ መዞ ሰጠው ማለት ነው። ከዛ ሰይፉን ተንደርድሮ ይዞ ወረደና እሷ ውሃ እየጠጣ እያለች ከኋላ ቋንጃዋን ቆረጣት። ከዛ ተገርስሳ ስትወድቅ አረዳት ማለት ነው። ቁዳር ኢብኑ ሳሊፍ ይባላል። ኢዝም በዓተ አሽቃሃ ያለው ሱረቱ ሸምስ ማለት ነው። فقال لهم رسول الله ناقة الله وسقياها፣ የአላህ መልእክተኛ ሷሌህ ይህችን ግመል ትርው ብላችሁ እንዳትነኳት፣ እሷን ወይም ውሃዋን እንኳን ለመከልከል ብትሞክሩ የመጨረሻ ፍጻሜ ይሆንላችኋል ተብሎ የተሰጣቸውን መለኮታዊ ማስጠንቀቂያ ተሰው ወዳውኑ ግመሏን ገደሉ ማለት ነው። ገዳውም ገደለ፣ ሌሎቹም አስገዳይ ተባባሪዎች ሆኑ። ፈናደው ሷሂበሁም እና ያንን ሙጅሪም የነበረ ጎረምሳቸውን ቁዳር ኢብኑ ሳሊፍን ናቶሎ ሂድና ግደላት ብለው ጋበዙት ማለት ነው። የታወቀ ባለወገን ነበረና ጥጋበኛ። ፈተአጧ ፈአቀር፣ ከባለስልጣናት የተሰጠውን ሰይፍ ተቀበለና ወዲያውኑ ተንደርድሮ ወርዶ ቋንጃዋን ቆርጦ ጣላት ይላል። ያኔ ምን ሆነ ውጤቱ? ፈከይፈ ካነ አዛቢ ወኑዙር፣ በእነሱ ላይ ያወረድኩት ቅጣት እንዴት ነበረ? የማስጠንቀቂያስ ውጤት ምን ይመስል ነበረ? እንዳው ዝም ነው ይላል አላህ Subhanahu Wa Ta'ala። እንዳልነበረ ሆነ ህዝብ በሙሉ ማለት ነው። እና እነሱ ላይ ደግሞ የተላከው ቅጣት ምንድነው? እንግዲህ ለእያንዳንዱ ኡመም አላህ የተለያዩ የሆኑ አደጋዎችን ነው የሚልከው። ለነብዩላህ ኑህ ህዝቦች የውሃ ማዕበል፣ ለአዶች የንፋስ ኃይል ነበር የላከው። አሁን ደግሞ የመላእክት ጩኸት ነው ለነዚህ የሚልክላቸው ማለት ነው። ኢና አርሰልና ዐለይሂም ሰያሐተ ዋሂዳ፣ እነዚህ ሰዎች እንግዲህ ማንም አይደፍረንም እያሉ ሲንቀባረሩና ሲያቅራሩ የነበሩ ጥጋበኞች አላህ Subhanahu Wa Ta'ala በቀላሉ እንዴት እንደሚያጠፋቸው ትንሽ ነገር ነው የላከላቸው ማለት ነው። አንዲት ጩኸት፣ ሱብሃንአላህ። አንድ ሀያል መንግስት የሚባል ዓለም በአንዲት ድምጽ ብቻ ይጠፋል ብሎ ማን ነው የሚጠብቀው? ጅብሪል አሚንን አላህ ላከና ሂደህ በሰሙዶች ከተማ ላይ አንዲት ጩኸት ብቻ ጩኸና ቶሎ ብሎ ላከው ማለት ነው። እና በአየር ላይ መጥቶ አንድ ጩኸት በሚያስተጋባበት ጊዜ ሁለተኛም ሶስተኛ መድገም አያስፈልግም። በአንድ ጩኸት እንዳለ በያሉበት ረገፉ ማለት ነው። ፈካኑ ከሐሽሚል ሙህተዲር እና የዚህ የእርምጃው ክብደትና ክፋት ምን ሆነ ውጤቱ? እነዚህ ህዝቦች በያሉበት በየከተማቸው መንጋ ከብት የተነዳበት የበሰበሰ አጥር ድቃቂ መሰሉ ይልሃል ማለት ነው። እና በገጠር አካባቢ አይታችሁ ከሆነ ሰዎች ያው አጥር ያጥራሉ በክረምት ጊዜ አዝመራቸው ከብት እንዳይበላባቸው ማለት ነው። አዝመራው በሚሰበሰብበት ጊዜ በዛ በአጥሩ ላይ መንጋ ከብት ሲነዳበት ያ ዝናብ ሲያበሰብሰው የከረመ እንጨት አሁን እንደገና ሲደርቅ ከብት ሲነካው በአንድ ጊዜ አመር ነው የሚሆነው፣ ኩትኩት ብሎ መሬት ይቀላቀላል አፈር ጋራ።
ያንን አስመሰልናቸው። ያንዱ አስከሬን ከሌላው መለየት በማይቻልበት መልክ ማለት ነው። የአላህ ኃይል አንዲት ጩኸት ብቻ አገርን በሙሉ ዳር እስከ ዳር የደቀቀ የአጥር ክስካሽ አስመሰልናቸው ይላል ማለት ነው። እና ይህ ሁሉ እንግዲህ ምንድነው የሚያሳየው? አላህ Subhanahu Wa Ta'ala ከፈለገ ሰዎችን በቀላሉ በተለያየ መልኩ እንዴት ሊያጠፋቸው እንደሚችል ናሙና ነው የሚያሳይህ ማለት ነው። ወለቀድ የሰርና القرآن للذكر እና አሁንም ቁርአንን ለሚገሰጡ ለሚመከሩ ሰዎች የተገራ አድርገነዋል። ቃሉን ለማንበብም ለማጥናትም ለማንም ሰው በቀላሉ እንዲረዳው አድርገነዋል። ያን ደግሞ የተነበበና የተጠናውን ቁርአን ሐሳቡን ለመረዳትና በስራ ላይ ለማዋልም የተገራ አድርገነዋል። ከነዚህ ካለፉት ኡመሞች ታሪክ እየተረዳችሁ እንደ ጥፎች እንደ መጥፎዎቹ እንዳያጠፋን እንደ ደጎቹ መሆን አለብን ትሉ ዘንዳ ይህንን ቁርአን በቃሉም በሐሳቡም ለእናንተ ቅርብና ገር አድርጌላችኋለሁ ይላል። ከዘበት ቀውሙ ሉጥን ሊኑዙር። ከዛ ቀጥሎ ደግሞ ሌሎቹ ተረኞች ይመጣሉ ማለት ነው። የሉጥ ህዝቦችም የተሰጣቸውን ማስጠንቀቂያ አስተባበሉ፣ አሻፈረን አሉ ማለት ነው። እነዚህ የሉጥ ህዝቦችም አሁን በዙ ክልል ኩታ ገጠም ናቸው። እዛ አንድ ክፍለ ሀገር ናቸው ማለት ይቻላል። እና ኡርዱን አካባቢ ነበሩ እነዚህ ማለት ነው። ይሄ ቤተ ሙት ባህር የሚባለው ቦታ የነሱ ከተማ ነበረ። እነሱም በጊዜያቸው ነብዩላህ ሉጥ መጥተው ሲያስጠነቅቋቸው እሳቸው ደግሞ የክልሉ ተወላጅ አልነበሩምና እጅግ የከፋ ተቃውሞ ነው ያጋጠማቸው። ሌሎቹ የአካባቢ ተወላጅ ሆነው በወገን በዘመድ እንኳን ተረድተው ትንሽ ያው የመቀበል እድል አግኝተው አልነበረ። እሳቸው ግን የኢራቅ ተወላጅ ናቸው። የነብዩላህ ኢብራሂም የወንድም ልጅ ናቸው። እሳቸው ጋራ ኢብራሂም ጋራ ወደ ፍልስጤም ተሰደው መጥተው በዛ ሲያልፉ ነው ኡርዱን ላይ ሲደርሱ እዚህ ተወው ለዚህ ከተማ ነብይ አድርጌዋለሁኝ አላቸው። እና ወገን አልባ ስለሆኑ እሳቸው ደግሞ ብዙ ችግር ነው የደረሰባቸው። እና ከሁለት ሴት ልጆቻቸው በስተቀር ማንም የተቀበላቸው የለም። እነዚህም ሰዎች ታዲያ ነብዩላህ ሉጥ መጥቶ ሲመክራቸውና ሲገስጣቸው መቀበልና መከተል ሲጠበቅባቸው እነሱም አሻፈረኝ፣ ደግሞ የሰው ሀገር ብራሪ ስደተኛ የኛ አለቃ ሊሆን ነው እንዴት እንዲህ ትለናለህ በማለት አንጓጠጧቸው ማለት ነው። እና አርሰልና አለይሂም ሐሲባ እነሱንም ደግሞ የጢጠር መንጋ የተሸከመ የንፋስ ኃይል ላክንባቸው ይላል። ኢላ አለ ሉጥ ነጀይናሁም ቢሰሐር እና በዛ በማአት በሆነ መርዛማ ጢጠር ሁሉንም በያሉበት ጨፈጨፍናቸው የሉጥ ቤተሰብ ብቻ ሲቀር። ነብዩላህ ሉጥ ሁለት ልጆቻቸውን ብቻ ይዘው ነው ሊወጡ የቻሉት ማለት ነው። ሌላው እንዳለ ቀረ። እና ሁለት ነው ቅጣቱ የነሱ ጥፋታቸውም ሁለት double ስለነበረ አንደኛ ያው እንደተለመደው ኩፍር ነው ትልቁ ችግራቸው፣ በአላህ ይክዱ ነበረ። ሁለተኛ ደግሞ የመጥፎ ባህሪ ነበራቸው፣ ማህበራዊ ቀውስ ነበረባቸው ማለት ነው። ምንድነው ሊዋጥ የሚባል በሽታ ነበረባቸው። እና ጣዖት አምላኪዎች ነበሩ። ጣዖትን በጣም ተማፍቀርና ተማክበራቸው የተነሳ አንድ ጣዖት ሰየሙና አንድ ቦታ ላይ ለዛ ጣዖት ያልገበረ ሰው በዛ ክልል ማለፍ የለበትም የሚል ህግ አወጡ። ብታምንም ባታምንም ያ ጣዖት ባለበት ክፍለ ሀገር የሚመጣ ሰው ሁሉ ለሱ መገበር አለበት፣ ሃይማኖት ምንም ይሁንም። እና ያንን ህግ ለማስከበር ቆርጠው ተነሱ ማለት ነው። እዛ የገባው ያወቀ ሰው እዛ አካባቢ አይሄድም የማይቀበል እስከሆነ ድረስ ማለት ነው። ከሄደ ግን ይታገታል፣ መቀጫ ይከፍላል። የተጣለበትን መቀጫ ያን ተከፈለ ይለቀቃል፣ ማስጠንቀቂያ ተሰጥቶት ማለት ነው። መቀጫ መክፈል የማይችል ከሆነ ግን ለጣዖቱ ቁርባን እሱ ራሱ ይሰየፋል ማለት ነው፣ ይታረዳል። ይሄ የጣዖቱ ክብር እንዳይደፈር ማለት ነው። ለሱ መገበር ካልቻለ ራሱ መታረድ ያለበት እንደ ዶሮ ይባላል ማለት ነው። ኋላ ይሄ ነገር እየከፋ ሲመጣ እናሻሽለው ተባለና በዚህ የመጣውን ያወቀውንም ያላወቀውን ሰው መረሸኑ ጥሩ አይደለምና የተሻሻለ መቀጫ እናድርግ አሉ። ምን እናድርግ ሲሉ ሊዋጥ ማለት መደፈር አለበት። ወንድም ቢሆን በዚህ ክልል የመጣ ሰው ለጣዖቱ አልገብርም ካለ እንደ ሴት እንገናኘዋለን እንደፍረዋለን የሚል ህግ አመጡ ማለት ነው። ያ እንግዲህ መጀመሪያ ከሽርካቸው የመነጨ ችግር ነው። ሁለተኛ የባሰ ችግር መጣ ማለት ነው። በዚህ መልክ እንግዲህ ያንን በዛ ክልል የመጣን ሰው ሁሉ እየዘረጠጡ በዚህ መልክ መድፈር ጀመሩ። ይሄ አይነት ልማድ ያለበት ሰው በሽተኛ ነው፣ ሱስ ይሆንበታል። የዛ አይነት ልማድ ያለ ሰው በዛ በሚመጣው በእንግዳውና በባዕዱ ብቻ መወሰኑ ቀረና እስበርሳቸው መዘራጠጥ ጀመሩ ማለት ነው። በመጨረሻ ሴት ጭራሽ አስጠላቸው። ሴት መገናኘትን ትተው ቀጥታ እስበርሳቸው ሆነ ማለት ነው። ይህ እንግዲህ በጣም አስከፊና ቀፋፊ የሆነ ማህበራዊ ቀውስ ለመጀመሪያ ጊዜ በምድር ላይ መጣ። ማሰበቀኩም ቢሃ ሚን አሐድን ይላል በሌላው ቦታ። ማንም ቀድሟቸው የማያቅ በጣም ቀፋፊ የሆነ ብልግና አሰራጩ ማለት ነው። እነዚህ ሰዎች ተምድር ገጥ ቶሎ መጥፋት አለባቸው፣ ይሄን ባህሪያቸው ወደ ዓለም ሳይሰራጭ አለና አላህ Subhanahu Wa Ta'ala የማያዳግም እርምጃ ይወስድባቸው ነው ማለት ነው። እና አርሰልና ዐለይሂም ሐሲባ በእነሱ ላይ የእንትን ጢጠር መንጋ የተጫነ ንፋስ ላክንባቸው። ጢጠር ልክ እንደ ባቄላ የሆኑ ጢጠሮች በፎርም የተሰሩ እያንዳንዷ ጢጠር ላይ የሰውየው የሰለባው ስም የተዘገበባት እቺ ጢጠር ለገሌ መምቻ ናት፣ ልክ እንደ ጥይት ተዘጋጅታለች፣ ስሟ ተመዝግቧል። እና እነዛን ጢጠሮች አላህ Subhanahu Wa Ta'ala በንፋስ ላይ ጫነና በከተሞቻቸው ላይ አንጥቶ ዘራባቸው ማለት ነው። በዛ እንዳሉ ረገፉ። ከዛ ደግሞ እንደገና ተነጭራሹ ከተማዎቹ እንደ ዳቦ ታሉበት ተፈንቅለው ወደ ሰማይ ወጥተው ተገልብጠው ተደፉ ማለት ነው። እና አላህ Subhanahu Wa Ta'ala ኢላ አለ ሉጥን እንዲህ አይነት እንግዲህ መከራ በሚመጣበት ጊዜ መላእክቶቹ ቀደም ብለው መጥተው ነብዩላህ ሉጥን ቤተሰብክን ይዘህ ከዚህ ክልል ቶሎ ውጣ፣ አሁን እርምጃ ሊወሰድ ነውና በዛ አካባቢ እንዳትገኝ፣ ሳሃር የዶሮ ጩኸት ላይ ተነስ ብለው ቀሰቀሷቸው ማለት ነው። ከዛ ልጆቻቸውን ይዘው ከክልሉ ወጡ። የተረፈው ህዝብ ልክ ፈጅር ሲቀድ እንዳልነበረ ሆነ ማለት ነው። ኒዕመተን ሚን ዒንዲና ነብዩላህ ኑህንና ቤተሰባችንን ከኛ በሆነ ጸጋ ከዛ አስከፊ ከሆነ ቅጣት አዳናቸው ይላል። ከዛሊከ ነጅዚ መን ሸከር እንደዚህ ነው እኛን ያመሰገነና ያመነን ሰው ተመከራ የምናድነው። እንግዲህ በሀገር ላይ የመጣው መከራ ማንንም የሚያመልጥ አልነበረም። ግን እኛ በመልካም ጸጋችን አመስጋኝና አገልጋያችንን ባሪያችንን እስከ ቤተሰቦቹ በቀላሉ እንዳመልጥና እንዲድን አደረግነው። ሌላው ግን እንዳልነበረ ሆነ ይላል። ወለቀድ አንዘረሁም በጥሸተና እና ይህ እርምጃ ከመወሰዱ በፊት ነብዩላህ ሉጥ አበክሮ እንደዚህ አይነት አደገኛ እርምጃ እንደሚወሰድባቸው ጌታ በቅጣት እጁ ሊጨብጣችሁ ይችላል ብሎ አስጠንቅቋቸው ነበረ። ፈተማረው ቢኑዙር እነሱ ግን ፈርዶባቸዋልና ማስጠንቀቂያውን ተጠራጠሩበት። እንዲሁ ተነግሮ የሚቀር ውሸት ፕሮፓጋንዳ አድርገው ወሰዱት እንጂ ይፈጸምብናል አልመሰላቸውም። ሲጠራጠሩና ሲደናበሩ የአደጋው ሰለባ ሆኑ ይላል ማለት ነው። እና ወለቀድ ራወዱሁ አን ضيفه እነዚህ ሰዎች እንግዲህ ነብዩን እንደ ነብይ መቀበልና መከተል ሲገባቸው ማስተባበል ሲሆን ባህሪያቸው እንዳውም ከዛ ይባስ ብለው በሳቸው ቤት የመጡትንም እንግዳዎች ሳይቀር ሊደፍሩ ሲሞክሩ ነው ለዚህ መከራ የተጋለጡት ማለት ነው። 12 የሚሆኑ ወጣቶች በጣም መልከ መልካም የሆኑ ጎረምሶች ነብዩላህ ሉጥ ቤት በእንግዳ መልክ መጥተው ሲገቡ አዩ። እነሱ ማንም ሰው በክልላቸው ከመጣ ወዲያው ይታገታል፣ መቀጫውን ይሰጣል። እሳቸውም ደግሞ ማንም ሰው እንዳታስተናግድ ተጠንቀቅ ተብሎ መመሪያ ተሰጥቷቸው ነበር። አሁን ያው ነብዩላህ ኢብራሂምም አሉ በዛ ዘመን ፈለስጢን ላይ አካባቢ። መጀመሪያ ኢብራሂም ዘንድ ይሄዱና ኢብራሂም ልጅ እንደሚወለድላቸው ታበሰሩ በኋላ ፈማ ኸጥቡኩም አዩሃል ሙርሰሉ ሲሏቸው ኢና ኡርሲልና ኢላ ቀውሚ ሙጅሪሚን፣ ካንተ ዚያራ ቀጥለን ደግሞ አደገኛ እርምጃ የምንወስድበት ክልል አለና ወደዛ ልንሄድ ነው ወደ ሉጥ አገር ሲሏቸው إن فيها لوطا ኧረ ሉጥንም እንዳታጫምሩት አሉ። نحن أعلم بمن فيها በዛ ሀገር ያለውን ሰው አንድ በአንድ በ list እናውቀዋለን አሉ። ሉጥንማ እሱን ለመርዳት ብለን መተን ምን ብለን እንጨምረዋለን አሏቸውና ከዛ ተነስተው ሄዱና ሉጥ ቤት ደረሱ።
እና በሰው ሱራ ስለሆኑ በጣም መልከ መልካምና ወጣቶች ደስ የሚሉ ስለነበሩ ቋመጡ ሰዎቹ ማለት ነው። ወዲያውኑ ወስደው ሊቃረጧቸው አንድ ጊዜ መጡና ሰዎቹን አስረክብ ብለው ጠየቋቸው ማለት ነው። ራወዱ አንደፊ ማለት ነብዩ ቤት የመጡትን እንግዶች እንፈልጋቸዋለንና ልንደፍራቸው አስረክበን ብለው ጠየቁ ማለት ነው። ያን ጊዜ እሳቸው ደግሞ አላወቁም መላእክት መሆናቸውን። እና እነዚህ ሰዎች እንግዲህ የሀገር ሽማግሌ ብለው ትልቅ ሰው ነው ስነ ምግባር ያለበት ቤት ነው ብሎ ሰው ነግሯቸው ነው እኔ ቤት የመጡት። ስለዚህ እኔ ቤት መጥተው እንዴት ይደፈራሉ ብለው ተጨነቁ። እንዳይከለክሉ ደግሞ አቅም የለም፣ አገርን መቋቋም ይቻላል አንድ ግለሰብ? ተጨነቁና እባካችሁ ተውኝ እነ ሃኡላይ ضيفي فلا تفضحون እያሉ መለመን ጀመሩ። እንግዶች ናቸውና አታዋርዱኝ፣ እንደዚህ ሉጥ የሚባል ትልቅ ሰው ቤት ነው ብለው ገብተን እሱ ቤት እንደዚህ ኩነን ተደፍረን መጣን እያሉ ስሜን አያጥፉና የዛሬን እባካችሁ ማሩኝ ውለዱኝ ደግሞ አይለመደኝም እያሉ መለመን ጀመሩ ማለት ነው። እነሱ ግን በምንም አይነት አንተዋቸውም አስረክበን እያሉ ይዝቱ ጀመር። ፍጥጫው እንደተጋጋመ ይሄ አዲሱ ቡድን መግለጫ ሰጠ ተነስቶ ማለት ነው። የጎረምሶቹ ቡድን ፈጦመስና አዩነውም እና እኛ እነሱ ዋጋቸው ልንሰጣቸው ነውና የመጣ ነው። አንተ فأسر بأهلك بقطع من الليل ይልቁንስ እነሱ ጋር መጨቃጨቅን ተውና ደም እንዳይረጭህ ቤተሰቦችን ይዘህ አካባቢው ቶሎ ውጣ። እኛ ቀድሞ የመጣ ነው እኮ ለነሱ ነው፣ እኛን ይደፍሯቸዋል ብለህ ነው አታስብ። እኛ ዛሬ የመጨረሻ እርምጃ ልንወስድ ነው የመጣ ነው አሏቸው። ከዛም ሰዎቹ ነብዩላህ ሉጥ በር ላይ እንደዚህ አንፈራጠው ቆመው እነሱ እንገባለን እያሉ እሳቸው አላስገባም እያሉ በመፋጠጥ ላይ እያሉ አንዱ መላእክት መጣና ክንፉን ዘርጋ አድርጎ ሸፍ አረጋቸው በክንፉ። 12ቱም እንዳለ ታወሩ በአንድ ጊዜ ማለት ነው። እና ይደናበሩ ጀመር። እንደዚህ እየወደቁ እየተነሱ እነዚህን ሟርተኞችን ለካ ከሰው ሀገር ቀጥረህ አምጥተህ እኛን እንዲህ ልታስደርግ ያደረከው ነው፣ ቆይማ ጧት የምናረገውን እናውቃለን እያሉ ይዝታሉ። ጧት የሚደረገው ማን እንደሆነ ግደለም እኛ እናውቃለን አሉ እነሱ ደግሞ ማለት ነው። ፈጦመ መጀመሪያ እንግዲህ እነሱ ሰለባ ሆኑ። እነዛ 12ቱ ጎረምሶች የመጀመሪያ ገፈት ቀማሽ ሆኑ ለእርምጃው ማለት ነው። አጠቃላይ ለከተማው ነው ለአገሩ ነው የመጣው፣ ግን እነዚህ ቀድመው ስለመጡ የመጀመሪያ ወጥ ቀማሽ ሆኑ ማለት ነው። ፈጠመስና አዩነሁም ፈዙቁ አዛቢ ወኑዙር እና ይሄው ቅጣቴንና የማስጠንቀቂያ ውጤቴን እንኩ ቅመሱና ተቋደሱ አልንና መጀመሪያ ለነሱ ዋጋቸውን ሰጠናቸው ይላል። ወለቀድ ሶባሃሁም ቡክረተን አዛቡ ሙስተቂር። ከዛ እያለቀሱና እየወደቁ እየተነሱ ወደ ከተማቸው ሄደው ሉጥ እንዲህ አስደረገን የሆኑ ወንበዴዎች ቀጥሮ እንዳርጎ አስጨፈጨፈን እያሉ ላለቆቻቸው ሲነግሩ ግድ የለም ጠዋት የምናረገው እናውቃለን እያሉ እነሱም ሲደነፉ ከዛ በፊት እንደገና በእነሱም ላይ ቀጠለ ዘመቻው ማለት ነው። ወለቀድ ሶባሃሁም ቡክራ በማልዳ ሰዓት ልክ ፈጅር እንደቀደደ አዛቡ ሙስተቂር አንድ ጊዜ ከመጣ የማይነቃነቅ የሆነ ባለበት ረጭ አለ ሁሉን ያካተተ ቅጣት ሰፈነበት ባገሩ ላይ ይላል ማለት ነው። ፈዙቁ አዛቢ ወኑዙር እናንተም ይኸውና ተገቢ ቅጣታችሁን አምጥቼላችኋለሁ፣ ቅጣቴን ቅመሱ ማስጠንቀቂያዬንም ተገንዘቡ በማለት አላህ Subhanahu Wa Ta'ala የማያዳግም እርምጃ ሰጣቸው ይላል። ወለቀድ የሰርና القرآن للذكر فهل من مدكر እና አሁንም ቁርአንን ለማጥናትና ለመረዳት ለሚፈልጉ ሰዎች የተገራ አድርገነዋል። እውን በዚህ ተግሳጽ የሚጠቀምና የሚመከር ይኖራልን? ካለ ይጠቀም ይላል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።